ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን The Dictator የተሰኘ አዝናኝ ፊልም ጋበዝናችሁ። ፊልሙ ሲጀምር ዜና እየታየ ያሳያል። ዜናው ስለ አምባገነኑ የዋዲያ መሪ ጀነራል አላዲን ይዘግብ ነበር። የተወለደው ከአምባገነን አባቱ በ1973 ዓመተ ምህረት ነበር። እናቱ እሱን እንደወለደች እንደሞተች ብቻ ተነግሮት ነበር ያደገው። ቢሆንም በአባቱ ትዕዛዝ ነበር የተገደለችው። አላዲን በጺሙና በመሐይምነቱ ይታወቅ ነበር። በተጨማሪም ሀገሩ ላይ ባዘጋጀው ሩጫ የ14 ወርቅ ባለቤት ነበር። ወርቆቹን ያገኛቸው ተፎካካሪዎቹ ሊቀድሙት ሲመጡ እግራቸውን በጥይት በመምታትና የመጨረሻ መግቢያ ገመዱን ሰዎቹ አቅርበውለት ነበር። በዚህም የዓለም ሪከርድ ባለቤት መሆን ችሏል። ዜናው በተጨማሪ ስለ ዋዲያ ኒውክለር ቦምብ ያወራ ነበር። አላዲን ለህዝቡ ሀገሪቱ የኒውክለር ኃይል በ2 ወራት ውስጥ እንደምታገኝ፣ ኃይሉን ለሆስፒታሎችና ለሰላም እንደሚያውሉት እያወራ ሳቁ ያመልጠዋል። አላዲን ኒውክለር ኃይል ማመንጫውን ሊጎበኝ ሲሄድ አጎቱ ታሚር ብብቱን በማሽተት ለአላዲን የከበረ ሰላምታውን ያቀርብለታል። ኒውክለሩን ሲያየው አላዲን ሊደሰት አልቻለም። ለዚህም ናዳል የተባለውን ዋና ሳይንቲስት የታለ ብሎ ይጠይቃል። ፊት ለፊቱ ያለው ሳይንቲስት ናዳል በአንተ ትዕዛዝ ተገድሏል ሲል ለአላዲን ይነግረዋል። አላዲን 2 ዓመት ወደ ኋላ ተመልሶ ሁኔታውን ማስታወስ ጀመረ። ናዳል የኒውክሌሩ ሮኬት ጫፍ ክብ መሆን አለበት ሲል አላዲን ሹል ነው መሆን ያለበት በሚል ተራ ክርክር ነበር እንዲገደል የታዘዘው። የአላዲን አጎት ታሚር የአውሮፓ ህብረት ማዕቀብ እንዲነሳላቸውና የሀገሪቱን ነዳጅ ለመሸጥ የግድ ኒውክለር ቦምብ የለንም በማለት ለአውሮፓ ህብረት ማሳወቅ እንዳለባቸው ሐሳብ ለአላዲን ያቀርባል። አላዲን የዋዲያን ነዳጅ ለማንም አልሸጥም ሲል ሐሳቡን ውድቅ ያደርገዋል። ከወርቅ መኪናው ሲወጣ ጭንቅላቱን ተመቶ ይሞታል። ቢሆንም የሞተው አላዲን ሳይሆን ሌላ ተመሳሳዩ ሰው ነበር። የአላዲን ጠላት ብዙ ስለሆነ እነሱን ለማምታታት ተመሳሳዩን ያዘጋጅ ነበር። ይሄ ተመሳሳይ ስለሞተ ሌላ እንዲፈልጉ አላዲን ባዘዘው መሰረት እሱን የሚመስል አንድ ፍየል ጠባቂ ያገኛሉ። አስፈላጊው ነገር ተደርጎ እሱን እንዲመስል ይደረጋል። ማታውን አላዲን ታዋቂ ከሆነችው ከሜጋን ጋር ግንኙነት ይፈጽማል። ሲጨርሱ አብረው ፎቶ ይነሳሉ። አላዲን እንድትቆይ ቢጠይቃትም ሜጋን ቀጣይ ቀጠሯ ከጣሊያኑ ጠቅላይ ሚኒስትር ጋር እንደሆነ ነግራው ትሄዳለች። የተነሱትን ፎቶ ወስዶ ግድግዳ ላይ ይለጥፈዋል። ወዲያው ከተለያዩ ታዋቂ ሰዎች ጋር ከግንኙነት በኋላ የተነሳቸውን ፎቶዎች በብዛት ግድግዳው ላይ ተለጥፈው ያሳያል። በቀጣይ ቀን አጎቱ የተባበሩት መንግስታት ድርጅት ስለ ኒውክለር ማብራሪያ እንደጠየቁ ለአላዲን ይነግረዋል። በዚህ ጉዳይ አላዲን የጦር መኮንኖቹን ይሰበስባል። በስብሰባው ላይ አላዲን ወደ አሜሪካ ለማብራሪያ እንደሚሄድና ከዛ አሹፎባቸው እንደሚመለስ ለተሰብሳቢው ያስታውቃል። አላዲን አሜሪካ ይሄዳል። ህዝቡ እሱን ሲያይ በጥላቻ ቢጮህም አላዲን ግን ግድ አልሰጠውም ነበር። የታጀበው እሱ ብቻ ድንግላቸውን መውሰድ በሚፈቀድለት ድንግል ጋርዶቹና በውድ መኪኖቹ ነበር። ላንካስተር በተባለ ሆቴል ያርፋል። ወደ ሆቴሉ ሲገባ ለጥበቃ የተመደበለትን ሰው ይተዋወቃል። ክፍሉም በተፈለገው መንገድ ተዘጋጅቶለት ነበር። በዛው ምሽት አላዲን ታፍኖ ወደ አንድ መጋዘን ይወሰዳል። ከመሞቱ በፊት አጋቹ እሱን ለማሰቃየት ይፈልጋል። የአላዲን መገለጫ የሆነው ጺሙን ይላጨውና በእሳት ያያይዘዋል። የጺሙ እሳት አጋቹን እንዲቃጠል ያደርገዋል። በዚህ አጋጣሚ አላዲን ራሱን ያድናል። ራቆቱን ስለነበር ከለማኝ ልብስ ይዋሳል። በመቀጠል ወደ ላንካስተር ሆቴል ሄዶ ለጥበቃው አላዲን መሆኑን ቢናገርም አላመነውም ነበር። ወዲያው ግን አጎቱ የእሱን ተመሳሳይ ይዞ ወደ ስብሰባ በመኪና ሲሄድ ያያል። እሱን ለመግደል የተደረገው ሴራ የአጎቱ መሆኑን ያወቀው አላዲን እየጮኸ ይሳደባል። ተቃዋሚዎቹን እሱን ተከትለው የእሱን ድምፅ ማስተጋባት ይቀጥላሉ። Fake ኡ አላዲን ንግግሩን ሊጀምር ነው። ቢሆንም ግራ የሚያጋቡ ነገሮችን ያደርጋል። ውሃ ከነማስቀመጫው ከጠጣ በኋላ እዛው ላይ ይሸናበታል። ከሸናውም ላይ ይጠጣል። ሰዎቹ በድርጊቱ ግራ ቢጋቡም በአጎትየው የተጻፈለትን ንግግር ያደርጋል።
ንግግሩ በዋዲያ ዴሞክራሲ እንደሚኖርና ስምምነቱም ከ5 ቀን በኋላ እንደሚፈረም ይገልጽ ነበር። በዚህ ንግግር በርካቶች ይደሰታሉ። ትክክለኛው አላዲን ተናዶ መጮህ ይጀምራል። ወደ አጥሩ ዘሎ ለመግባት ቢሞክርም ፖሊሶች ይከላከሉታል። ዞዊ የተባለች ልጅ ከዛ ድናው ይዛው ትሄዳለች። ዞዊ የአንድ ሱፐር ማርኬት ኃላፊ ነበረች። በሱፐር ማርኬቱ ስደተኛ ዜጎች በብዛት ስራ ይሰሩ ነበር። እነዚህን ሰዎች ለአላዲን ታስተዋውቀዋለች። አላዲን ሰዎቹን መተናኮልና መሳደብ ይጀምራል። ዞዊ በዚህ ባህሪው ትበሳጫለች። ቢሆንም አላዲን ስደተኛ ስለመሰላት ስራ ልትሰጠው ብትፈልግም እሱ ቀልዶባት ይሄዳል። አላዲን በብቸኝነት ሲንከራተት በፊት እንዲገደል ትዕዛዝ ሰጥቶት የነበረውን የኒውክለር ሳይንቲስት ናዳልን ያየውና የሚሄድበት ቦታ ይከተለዋል። በመጨረሻም ናዳል ሞት ለአላዲን የተባለ ሬስቶራንት ይገባል። አላዲንም ተከትሎት ይገባል። እዛ ያሉት በሙሉ ደንበኞች አላዲን እንዲገደሉ የፈረደባቸው ቢሆንም አጎትየው አስመልጧቸው አሜሪካ ውስጥ ይኖሩ ነበር። አላዲንን እንዳዩት ሊገሉት ሲሞክሩ ናዳል ጣልቃ ገብቶ የአጎቱ ልጅ እንጂ አላዲን እንዳልሆነ ያስረዳቸዋል። አላዲን የተፈጠረበትን ነገር በሙሉ ለናዳል ይነግረዋል። ናዳል ወደ በፊቱ የኒውክለር ሳይንቲስት ቦታው አላዲን ከመለሰው ሊረዳው ይስማማል። በዚህ ቅድመ ሁኔታ ይስማማሉ። ሁለቱም ወደ ሆቴሉ ሄደው ውጪውን ሲሰልሉ አላዲን ዞዊን ያያታል። ወደ ሆቴሉ የመግቢያ ካርድ ነበራት። ናዳል አላዲንን ዞዊ የመግቢያ ካርድ ስላላት እንዲጠቀምባት ይነግረዋል። አላዲን ቀጥታ ወደ ዞዊ ሄዶ ይቅርታ ይጠይቃታል። ስራ መስራት እንደሚፈልግ በነገራት መሰረት ዞዊ በቸርነት ሱፐርማርኬቱ ውስጥ ስራ ትሰጠዋለች። ቢሆንም አላዲን ጥፋቱ በዝቶ ነበር። ናዳል ሆቴሉን ለመሰለል የሄሊኮፕተር ጉዞ ማድረግ እንዳለባቸው ለአላዲን ይነግረዋል። ናዳል ጨምሮ በጉዞ ወቅት ጨዋ መሆን እንዳለበት አላዲንን ያሳስበዋል። ቢሆንም ሄሊኮፕተር ውስጥ እና አላዲን በአረብኛ ቋንቋ በማውራታቸው ተሳፋሪዎቹን ያስደነግጣቸውና በውጤቱ እነ አላዲን ተጠርጥረው እስር ቤት ይገባሉ። ዞዊ አላዲንን ለማስፈታት ትሄዳለች። አላዲን ለሱ ስትከራከር ባያት ዞዊ ይመሰጣል። አጎቱ ናዳል የአላዲንን ፎቶ በቲቪ በማየቱ አላዲን በሕይወት እንደተረፈ ያውቃል። እንዲገደል ሴት ገዳይ ያዛል። በዛው ምሽት የተላከችው ነፍሰ ገዳይ ጥቃት ትጀምራለች። ብዙ ጥቃት አድርሳበት በመጨረሻ ተሳክቶለት ይገላታል። በቀጣይ ቀን ከዞዊ ሱፐርማርኬት ጋር የሚሰራ ድርጅት ሰው ወደ ሱፐርማርኬቱ ይመጣል። ሱቁ ተመሰቃቅሎና ለሱቁ የተሰጠው ደረጃ ዝቅተኛ ስለነበር ከነሱ ጋር ለመስራት እንደማይፈልግ ተናግሮ ይሄዳል። ዞዊ ተበሳጭታለች። አላዲን አረጋግቷት ሱቁን አሻሽለው በማዋቀር ወደ ቀድሞ ቦታቸው እንደሚመለሱ ያስረዳታል። አላዲን የሱቁ ኃላፊ ሆነ። አላዲን ማሻሻያዎች በማድረግ ሱቁን የተሻለ ማድረግ ቻለ። ለሱቁ የተሰጠው ደረጃ ከዝቅተኛ ወደ አንደኛ ደረጃ ከፍ አለ። ይህም የሆነው የደረጃ ለጣፊውን ቤተሰብ አፍኖበት አስገድዶት ስለነበር ነው። ከነርሱ ጋር አልሰራም ያለው ድርጅት ከሱፐር ማርኬቱ ጋር ለመስራት ይስማማል። ናዳል ለአላዲን ደውሎ artificial ጺም እንዳገኘለት ይገልጻል። አላዲን ግን ተፈጥሯዊ ጺም በመፈለጉ ወደ አንድ ሟች ቀብር ስነ ስርዓት ይሄዳሉ። ሐዘናቸውን በሚገባ ገልጸው ወደ አስክሬን ክፍሉ ለጉብኝት ይገባሉ። ገብተው ይቆልፉታል። ጺሙን ናዳል ከሬሳው ላይ ሊላጨው ቢሞክርም ሰዎቹ በሩን ገንጥለው ሊገቡ ደርሰው ነበር። ስለዚህ የሬሳውን አንገት ቆርጠው ያመልጣሉ። ጣራ ላይ ዞዊና አላዲን ይተቃቀፉና መሳሳም ይጀምራሉ። በዚህ ጊዜ ዞዊ እንደወደደችው ለአላዲን ትነግረዋለች። አላዲንም ትክክለኛ ስሙን ነግሯት ስደተኛ እንዳልሆነና የዋዲያው መሪ አላዲን መሆኑን የሰረቁትን ጺም ተክሎ ያሳያታል። ዞዊ ትደነግጣለች። ከዚያ ቦታ ለቆ እንዲሄድ በጩኸት ታዘዋለች። በብቸኝነት መጓዝ ጀምሯል። ደብሮታል። በተጨማሪ የሀገሩ ሰዎች ቲቪ ላይ ለሱ ያላቸውን ጥላቻ ሲገልጹ ይመለከታል። በዚህ ምክንያት ከድልድይ ላይ ራሱን ለማጥፋት ይዘጋጃል። ናዳል ደርሶበት ዓለም ላይ አለ የተባለ አምባገነን እንደሆነና ይህንን አሻራ ማስቀጠል እንዳለበት ነግሮት ያስቆመዋል። አምስተኛው ቀን ደረሰ። ሰዎች ስምምነቱን ለማየት ቋምጠዋል። የናዳል ወደ fake ኡ አላዲን ክፍል ለመግባት የሚጠቅም መሳሪያ ሰርቶ ስለነበር ይጠቀሙበታል። አላዲን መሳሪያውን ተጠቅሞ ሊገባ ቢሞክርም የአላዲን ክብደት በዝቶ ስለነበር አልተሳካም። አላዲን ኪሱ ውስጥ ያሉትን ሙዞችና ድንጋዮች ሲጥላቸው ክብደቱ ስለቀነሰ ወደ ክፍሉ ይገባል። ቀጥሎ የእሱን ተመሳሳይ ቦታውን ለቆ እንዲሄድ ያዘዋል። አጎቱ መጥቶ ለስምምነት ይዞት ይሄዳል። ወረቀቱ ሊፈረም ሲል አላዲን የደረሰበትን ለሁሉም ይናገራል።
አጎቱ ሊያስገድለው መሞከሩን ጨምሮ አጎቱ በፖሊሶች ይያዛል። አላዲን የስምምነቱን ወረቀት ይቀደውና የዴሞክራሲን መጥፎ ጎኖች ለተሰብሳቢው መናገር ይጀምራል። ስለ ዴሞክራሲ የሚያወራቸው መጥፎ ንግግሮች ዞዊን ባየበት ቅጽበት ይቋረጣሉ። ወዲያው ዴሞክራሲ ጥሩ እንደሆነና ከአሁን በኋላ ሀገሩም እንደምታራምደው ያውጃል። ዞዊ ወደ እሱ ትሮጣለች፣ ይሳሳማሉ። አሁን ዞዊና አላዲን ቤተ መንግስቱ ውስጥ በህዝብ ፊት ይጋባሉ። ፊልሙ ሲያልቅ ናዳል ወደ ድሮው የኒውክለር ሳይንቲስት ቦታው ተመልሶ ነበር። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉት እየጠየቅን እዚሁ ጋር ተሰናበትናችሁ። ኢትዮፍሊክስ።